ሰላም ጤና ይስጥልኝ ውድ ጓደኞቼ፣ የገነት ደስታ YouTube ተከታታዮች እንዴት ናችሁልኝ? ሁሉ ሰላም? እኔ በጣም ደህና ነኝ። እንደምታዩት በዓል እየደረሰ ነው። ለበዓል የሀገራችን ምንድን ነው የሀገራችን በአዲስ ዓመት የሚደረገውን ነገር እያንዳንዱ ነገር ለማድረግ እኔም እንደ አቅሜ የምችለውን ያክል በደንብ ለማክበር ተዘጋጅቻለሁ። በእስራኤል ሀገርም ሮሽ ሐሻና የሚባል በዓል አለ። ታፑዋ ሀዳማ በማር ተደርጎ ያው ከሃይማኖት ጋር ያዘስ የተገናኘ ነው። እሱም በዓሉ ደርሰዋል። ነገ ሰኞ ይገባል ማለት ነው። ሀግ ይባላል። ሸና ቶቫ ብለው የዛሬ ዓመት በቸር ያድርስሽ የሚባባሉበት፣ ስጦታም ከቻሉ የሚሰጣጡበት በተወሰነ መልኩ ማለቴ ያው ከሃይማኖት ጋር የተያያዘ ነው እና ሁለቱም ሀገር ላይ ባህል ነው ማለት ነው። በእስራኤልም በኢትዮጵያም ያው ብዙም ያለያየን ነገር እንደሌለ ታውቃላችሁ። በጣም ብዙ ነገሮች አሉ አንድ አይነት የሆነ ማለት ነው። እና ደስ በሚል ሁኔታ ደግሞ እኔ ያው በማውቀው ባደኩበት ትዝታውን ለማስታወስ ለእናንተ እንዴት ነው ጠላ አመት በዓል ሲደርስ ጠላ ጠጅ እንጥላለን። እናቶቻችን ሲጥሉ እናስታውሳለን። ሽር ጉድ ሲሉ የሀገሩ ቄጤማው ምኑ ብዙ ነገር ማለት ነው የምናስታውሳቸው በጣም ብዙ ነገሮች አሉ። ስለዚህ የኢትዮጵያ ትውስታ እጅግ በጣም ብዙ ነው፣ እጅግ ከባድ ነው። ነገር ግን የምችለውን ያክል እኔም ደግሞ በአቅሜ የለመድኩትን አቅሜ የፈቀደውን ለማድረግ ደግሞ ተዘጋጅቻለሁ። አውደ ዓመትን ሽር ብትን ድምቅ አድርጎ የኢትዮጵያ ኢትዮጵያ ለማሽተት ሀገራችንን ሰላም ያድርግልንና እሱን ለማስታወስ የራሴን ነገር አዘጋጅቻለሁ ማለት ነው። አሁን ማሳያችሁ እንደው ትዝታው እንዲኖራችሁ ትዝ እንዲላችሁ። በእርግጥ በዓሉን አብረን ነው የምናከብረው። በፌስቡክም በዩቱብ ቻናላችንም እንግዳዎች ይኖሩናል። በደንብ ነው የምናከብረው፣ ተዘጋጅተንላቸዋል። ለየት ያለ ፕሮግራም ይኖረናል ለአዲስ ዓመት ቅዳሜ ቅዳሜ ላይ እንግዲህ ቆንጆ ፕሮግራም እናሳልፋለን። የእንቁጣጣሽ አርብ ነው። በዋናው ቀን ደግሞ ደስ በሚል ሁኔታ ከገነት ደስታ ጋር እንደምናሳልፍ ተስፋ አደርጋለሁ። ቅዳሜ እንዳትቀሩ። ቆንጆ ቆንጆ ዘፋኞች ይመጣሉ። ማሲንቋችን ባህላችን ለማስታወስ ብዙ ጥረቶች እናደርጋለን። Anyways ያንን ሲደርስ እንገናኛለን። ጠብቁን። ዝግጅቱን ግን እኔ የምችለውን ያክል እየተዘጋጀው ነው። ምን አዘጋጅቻለሁ? እዚህ ጋር እንደምታዩት ያው ለሙከራ በነገራችን ላይ ጎበዝ ነኝ እንዳይመስላችሁ። እንደዚህ እዚህ ጋር ያዘጋጀሁት ምንድን ነው? እዚህ ጋር ጠጅ አለኝ። ጠጅ እንኳን የሚደርስ አይመስለኝም፣ ግን maybe ጠጅ ጥያለሁ በዚህ። ይሄ ደግሞ ጠላ ድፍድፍ ነው። ትናንትና ቂጣውን ሳስገባው አላሳየኋችሁም። ቂጣ ጋግሬ ነው ያስገባሁት። አሁን ጠጁን እከፍታለሁ። ጠጁን ተዘጋጅቻለሁ ማለት ነው። እንግዲህ ግን ካልደረሰ ጠጁ ለእንትን ለምንድን ነው የሚባለው? ለሁለተኛው ዙር በዓል እናከብራለን ማለት ነው። ስለዚህ ጠጁ በዚህ መልኩ አዘጋጅቼዋለሁ። የሚዘጋጀው oh my God! አይ ገንዬ እኮ በጣም smart ልጅ እኮ ነኝ። ግን እናቴ ትሙት እውነቴን ነው። ይኸውላችሁ ጠጁን አዘጋጅቻለሁ፣ ጥየዋለሁ። ግን አይደርስም፣ በእርግጠኝነት ለጋ ነው የሚሆነው። እንግዲህ ይሄ የጌሾ ቅጠሉ ነው። የጌሾ ቅጠል ነው ይሄ። ይሄ እንደምታዩት ጠጁ ነው። የጠጅ ጥጅት ይባላል። ጠጅ ጥያለሁ እና ሲሰነብት እንግዲህ እየፈላ ይሄዳል። አሁን ራሱ እየፈላ ነው። እንደምታዩት ይሄን ይመስላል የጠጁ ሁኔታ። ገና ገና ለጋ ነው። ጌሾ ቋጥሬ ነው ያስገባውበት። ትንሽ ይቀመስ። የሚገርማችሁ የሚለው ብርዝ ታውቃላችሁ፣ ብርዝ ብርዝ ነው የሚለው ማለት ነው። ስለዚህ ይሄ በእርግጠኝነት ለእንቁጣጣሽ አይደርስም። በእርግጠኝነት ለጋ ነው የሚሆነው። አሁን ራሱ ያው ስጠጣው ብርዝ ብርዝ ነው የሚለው። ጠጅ ሲበስል ነው ደስ ቃናው ግን በጣም ቆንጆ ነው፣ ግን አልበሰለም። ለማንኛውም ይሄ ጠጅ ነው ተጥሏል already። እንግዲህ ከደረሰ ሰየው፣ ካልደረሰ ደግሞ ለደመራ በዓል ይሆነናል ማለት ነው። የደመራው በዓል ይሆናል፣ እንደዛ ይሆናል ብዬ አስባለሁ። ይኸው ጠጃችን እዚህ ጋር አለ። ከዚህ ጋር ደግሞ እንደምታዩት ድፍድፉነን አገናኝቼ ላሳያችሁ። እጄን ልታጠብ ነው፣ አንድ አይነት እንዳይሆንብኝ። ይሄ እንኳን ሽታው ቆንጆ ነው፣ እየፈላ ይመስላል።
እጄን ለቅለቅ በልና ላሳያችሁ። ስለዚህ ይሄ እንደምታዩት ይሄ ደግሞ ድፍድፉ ነው፣ ድፍድፍ ነው። ያው በሀገራችን ምን ይባላል? ድፍድፍ ቅመሱ ምናምን ይባላል አይደለ? እንቁጣጣሽ ሲሆን፣ በአመት በዓል ሲሆን ሲደርስ ምናምን ድፍድፍ ኑ ቅመሱልኝ ምናምን እንላለን። ስለዚህ ድፍድፉን ላሳያችሁ። ሽታው በጣም ደስ ይላል። የበሰለ ይመስላል። ገና ነው። ያው በእርግጥ ገና አለው ቀን፣ አንድ 4 ቀን ምናምን ይኖረዋል። እንደምታዩት ይሄን ይመስላል። ይሄ ድፍድፉ ነው። Okay፣ ያው ትዝ እንዲላችሁ ለማሳየት ነው። እናንተ ትዝ እንዲላችሁ የቀኑ ቀን ሳይሆን የማሳያችሁ እንዲያው ዝግጅቱ ፕሮግራሙ ምን ይመስላል የሚለው ማለት ነው። በነገራችን ላይ ይሄ 7 ኪሎ ነው፣ 4 ኪሎ ነው ይሄ ያደረኩት። እስኪ ገና ለጋ ነው፣ አልበሰለም በደንብ፣ ማር ማር ነው የሚለው። ይኸው እጄ ላይ እንደምታዩት ገና በደንብ አልበሰለም ማለት ነው። ይሄ እንግዲህ ድፍድፍ ነው፣ የጠላ ድፍድፍ ነው። እና ምን አደርጋለሁ? ይሄን አሁን ክድን አድርጌ already አዘጋጅቼዋለሁ ማለት ነው። ስለዚህ ሁለቱንም በዚህ መልኩ አዘጋጅቼ በደንብ ጽድት ብሎ፣ በነገራችን ላይ ጠጁ በጣም ተመችቶኛል። ብርዝ ብርዝ ነው የሚለው፣ ማር ማር ነው የሚለው። ይሄን እየጠጣው ሰሞኑ ደግሞ አልቻላችሁም። በደንብ ነው የምረብሻችሁ። በተለይ ሲበስል አስቡት እንግዲህ በዚህ አንድ ኮዝ እንኳን ስትጠጡ በዚች ወደ ራሳችሁ ነው የሚወጣውና የዓመት በዓል ዝግጅት ይህን ይመስላል። እንደ ሀገራችን፣ እንደ ባህላችን፣ እንደ ቋንቋችን፣ እንደ አካባቢያችን አዲስ ዓመት ሲደርስ ሁላችንም እንትኑ ይለያያል፣ ስሜቱ የተለያየ ነው። ድባቡ ከአንዱ አካባቢ ወደ አንዱ አካባቢ፣ ባህሉ፣ የባህል ውርሰት ከአንድ አካባቢ ሌላ ሲሆን ከዚህኛው አካባቢ ሌላ ነው የሚሆነው። እና እኔም ደግሞ ማስታወሰው የሀገራችን ነው። ልክ እንትኑ ሲደርስ ቆሎ ሲቆላ፣ ቆሎ ሲፈተግ፣ ያው ታውቃላችሁ እንዴት እንደሚፈተግ፣ ድፍድፉ፣ ጠጁ፣ ጠላ ስራዬ ተብሎ ሲመረግ ምናምን ስሜቱ እንደው ትክክለኛ ያነኛውን እንትን እንኳን ማምጣት ባንችል፣ ትክክለኛውን ሁኔታውን ማምጣት እንኳን ባንችል፣ ቢያንስ እንኳን እንደው ለማስታወስ ነው። ገባቸው? ትዝ ይላል ሀገራችን፣ ደስ ይላል። ብዙ ነገር አለ የማይረሳ ልባችሁ ውስጥ ያለ፣ በቃ ልርሳው ብትሉት የማትረሱት ቆንጆ የሆነ ባህል አለን። አውደ ዓመት ሲደርስ የአውዳ ድባቡ ራሱ ያስደስታችኋል፣ ያ ይናፍቃል። ሰው ግፊው፣ አውቶቡስ ተራው፣ ታክሲ ተራ ስትጠብቁ የማይናፍቅ እንዳይመስላችሁ፣ በጣም ነው የሚናፍቀው ማለት ነው። ስለዚህ እኔም ደግሞ እሱን በማስታወስ አውደ ዓመት ሲደርስ ድፍድፍ እስኪ ቅመሱልኝ የሚባለውን ትዝ ይላችኋል። እንግዲህ እንደ አካባቢያችን ሊለያይ ይችላል። ነገር ግን እኔ የማውቀው ይሄን ነው። ሲደርስ ልክ እንደዚህ ቅመሱ ይባላል ማለት ነው። እዩልኝ እስኪ በስለዋል፣ ወጥቷል፣ አልወጣም፣ እዩልኝ ምናምን አይረሳም። የልጅነት ነገር ስለሆነ አእምሮ ውስጥ ተቀርጾ የቀረ ብዙ ነገር አለና anyways ምልላችሁ ፈልጌ ነው። እንግዲህ ቅዳሜ በጉጉት ጠብቁን። ቅዳሜ ቆንጆ ፕሮግራም አለን፣ ተዘጋጅተናል። እናንተም ደግሞ ከኛ ጋር እንደምታሳልፉ ተስፋ አደርጋለሁ። አብረን እናሳልፍ አዲስ ዓመትን። እኛ ጋር ነገም በዓል ነው፣ በዚህ ሀገር ባህላችን ነው። የዚህንም እናከብራለን። የእንቁጣጣሽን ደግሞ ሰብሰብ ብለን ጓደኞቼ ጋር ቆንጆ ጊዜ ይኖረናል ብዬ አስባለሁ። እንኳን አደረሳችሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሕዝበ እስራኤል። ሁላችሁንም ከልብ እወዳችኋለሁ። አመሰግናለሁ። ትዝታውን እንድትቀሰቅሱትና ወይም ትዝታ እንዲላችሁ ብዬ ነው just ድፍድፉን ያሳየዋችሁ እና ይሄ ነገር አይረሳም። ቆሎውን ስወቅጥ እንኳን ባላሳያችሁ እንደዚህ አድርጌ እንኳን ላሳያችሁ ብዬ ነው። Anyways ስንት ደቂቃ ሆነኝ? 17 ደቂቃ የሆነኝ ይመስለኛል። ነው 9 ደቂቃ። Okay፣ 1 ደቂቃ ይቀረኛል። 10 ደቂቃ መሆን አለበትና የ10 ደቂቃ ቪዲዮ የሰራሁላችሁ ትዝ ይበላችሁ። ድፍድፍ የጠላ አሰራር እና ያላችሁ አውቄ ነው ጭምልቅልቅ ብዬ የቆምኩላችሁ እንድታዩት ሁኔታው ትዝ እንዲላችሁ አስታውስ አስታውስ ነው። ለማንኛውም እስኪ እንቁጣጣሽ እንቁጣጣሽ በአበቦች መሃል ነሽ ነሽ አበባ፣ እንቁጣጣሽ እንቁጣጣሽ በአበቦች መሃል እልም ነሽ ነሽ አበባ፣ እንቁጣጣሽ እንቁጣጣሽ፣ በአበቦች መሃል እልም ነሽ ነሽ አበባ፣ እንቁጣጣሽ እንቁጣጣሽ፣ በአበቦች መሃል እልም ነሽ ነሽ፣ አደይ አበባ አበባ፣ እንቁጣጣሽ አበባ፣ በጽጌረዳ አበባ እልም ነሽ ነሽ። አላቀውም፣ ሙሉን አላቀውም፣ ረስቻለሁ። ለማንኛውም እንኳን አደረሳችሁ። መልካም አዲስ ዓመት ይሁንላችሁ። ሀገራችን ሰላም ያርግልን። ሁልጊዜም የህዝባችን ደስታ እንጂ ሀዘኑን አያሳየን። እወዳችኋለሁ። ነገ እንገናኛለን። ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ። ካልተመቻችሁ ደግሞ dislike ማድረግ ትችላላችሁ። ስወዳችሁ ከልቤ ነው ውድ ጓደኞቼ። Live ላይ ትንሽ ስለከለከለኝ ነው live ያልገባሁት። እስኪ አንዳንዴ ደግሞ እንደዚህ ላስለምዳችሁ እላለሁ። ሁላችሁንም ምርጦችዬ እንኳን አደረሳችሁ። መልካም ምሽት። ገነት ነኝ። Bye bye።